تعلم متى قدم إخوة يوسف عليه السلام إلى مصر؟ የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች ወደ ግብፅ ሀገር መቼ እንደመጡ ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ኢንሻአላሁ ተባረከ ወተዓላ በዛሬው ደርሳችን ላይ ካለፈው የቀጠለ የሆነን ደርስ ነው የምናየው። እሱም ነቢዩላህ ዩሱፍ ዓለይሂ ሰላም ከእስር ቤት ወጥተው የግብፅ ሀገር የግምጃ ቤት ዋና ኃላፊ ሆነዋል። ከዛ በኋላ ሰባቱ የአዝዕርትና እጅግ በጣም ብዙ ምርት የተገኘባቸው አመታቶች ካለፉ በኋላ ሰባቱ የድርቅ አመታቶች ሲከሰቱ ምን ምን ነገራቶች ተከስተዋል የሚለውን ኢንሻአላሁ ተባረከ ወተዓላ በዛሬው ደርሳችን ላይ የምናይ ይሆናል። ከዚህም ጋር አያይዘን ደግሞ የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች ወደ ሚስር ሀገር እንዴት ነው የመጡት የሚለውን የምናይ ይሆናል። ኢንሻአላሁ ተዓላ ሁላችንም ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ። የቁሉ ልዑለማእ፣ ዑለማዎች ምን ይሉናል? መረት ሲኒኑ ሰብዕ አልሙኽሲበቱ፣ እነዛ ሰባት የምርታማነት ዓመታት ካለፉ በኋላ ወአዐደ ዩሱፉ ዓለይሂ ሰላሙ ዑደተሁ ፊሃ፣ በእነዚህ 7 ዓመታትም ነቢዩላህ ዩሱፍ ዓለይሂ ሰላም ማከማቸት ያለባቸውን ቀድር ያክል እህሎችን ካከማቹ በኋላ እና ከተዘጋጁ በኋላ ለድርቁ ዓመታቶች ማለት ነው። ወተኸዘ ልኸዛኢን፣ እንዲሁም ነቢዩላህ ዩሱፍ ዓለይሂ ሰላም የተለያዩ ጎተራዎችን ኺዛናዎችን ማለትም እንደ መጋዘን አይነትን አዘጋጅተው ነበረ። ወኸዘነ ልገላት ፊ ጉለፊሃ፣ እንዲሁም እነዚህ ትርፍ የሆኑ ምርቶችን ያኒ የተረፉ ምርቶችን ሰዎች ከሚያስፈልጋቸው ሓጃ የተረፈውን ምርት ደግሞ እነዚህ ካዘጋጇቸው ጎተራዎች ወይም ደግሞ ካዘጋጇቸው መጋዘኖች ውስጥ ካስቀመጡ በኋላ ጃአት ሰብዑ ሲኒን አልሙጅዲባ፣ እነዛ ሰባት የድርቅ ዓመታቶች መጡ። ወሽተደ ልጀድቡ ወልቀሕጡ ፊ አንሓኢ ልአርድ፣ በመሬት ላይም እጅግ በጣም ከፍተኛ የሆነ ድርቅ፣ እጅግ ከፍተኛ የሆነ ረሃብ ተከሰተ። ፈአማ አህሉ ሚስራ ፈሳረ ዩሱፉ ዓለይሂ ሰላሙ የቢዑሁም ሚን አጣዓሚ ማ የክፊህም። ነቢዩላህ ዩሱፍ ዓለይሂ ሰላም ግን በሰዓቱ ተዘጋጅተው ስለነበር ማለትም ከገበሬዎች ከሚያስፈልጋቸው ሓጃ የጨመረውን እሳቸው እየገዙ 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 ከሁሉም ለ7 ዓመት ያክል አስቀምጠው ነበረ። ሲያስቀምጡም ከዚህ በፊትም አይተን ነበር። እስከነ ሱምቡላቸው እስከነ ቂሽራቸው ያኒ ሳይፈለፈሉ ወይም ደግሞ ሳይወቁ እስከነ ዘለላቸው ነበረ ሲያስቀምጡት የነበረው እና በዚህ አይነት መልኩ ገዝተው ያስቀመጡትን ምግብ ዙረው ለእነዛ ለሚስር ነዋሪዎች መሸጥ ጀመሩ። وأحس أهل فلسطين في بلاد الشام بالجوع والبلاء الذي عم في كثير من البلاد። ይህም ድርቅ በግብፅ ሀገር ብቻ የቆመ ሳይሆን በልሻምን የሚያጠቃልለ ነበር እና ከሻም ሀገር ነዋሪዎች ውስጥ ደግሞ ፍልስጤን የሚኖሩ ሰዎች አሉና እዛ ፍልስጤን አካባቢ የሚገኙ ሰዎችም ይህ በላ ይህ ችግር አጋጠማቸው፣ ረሃብም ተከሰተ። ወዓሊሙ አነ ጣዓመ ቢሚስር፣ እናም ሚስር ሀገር ላይ ወይም ደግሞ ግብፅ ላይ ምግብ እንዳለ ማወቁ። ወዛዐ አምሩ ነቢይላህ ዩሱፍ ዓለይሂ ሰላም አልሙወከል ዐላ ኸዛኢን ጣዓሚ ፊል አፋቅ። በዚህ ድርቅ ምክንያት ነቢዩላህ ዩሱፍ ዓለይሂ ሰላም የግብፅ ሀገር ግምጃ ቤት ዋና እንደሆኑና እሳቸውን በፍትሐዊነትና በዓድል እያስተዳደሩ ለሰዎች ምግብ እንደሚሸጡ በአጠቃላይ በመሬት ላይ በዛ አካባቢ በሚገኙ ህዝቦች ላይ በሙሉ ስማቸው ተንሰራፋ። ወንተሸረ ዐድሉሁ ወረሕመቱሁ ወረእፈቱሁ፣ እዝነታቸው ሩህሩህነታቸውና ፍትሃዊነታቸውም ለሰዎች በጣም ግልጽ ሆነ። ፈቃለ ያዕቁቡ ዓለይሂ ሰላም ሊአውላዲሂ፣ የዛኔም የነቢዩላህ ዩሱፍ ዓለይሂ ሰላም አባት ነቢዩላህ ያዕቁብ ዓለይሂ ሰላም ለልጆቻቸው እንዲህ አሏቸው፣ ያ በንየ ኢነሁ ቀድ በለገኒ አነ ቢሚስረ መሊከን ሳሊሓ ፈንጠሊቁ ኢለይሂ ወአቅሪኡሁ ሚኒ ሰላም። ልጆቼ ሆይ ሚስር ሀገር ላይ አንድ መሪ ሳሊሕ የሆነ መሪ አለ ሲባል ሰምቻለሁ። እናም ወደ እሱ ሂዱና ከኔም ሰላምታ ደርሱለት። ወንተሲቡ ኢለይሂ ለዓለሁ ያዕሪፍኩም፣ ወደ እሱም በጣም ቀረብ በሉ ምናልባትም እኮ ያውቃችሁ ይሆናል አሏቸው። ፈንጠለቀ አውላዱሁ ወመዐሁም ልጅባሉ ወልሐሚሩ ሊሐምሊ ጣዓም። እናም ልጆቻቸው ሁሉም ተነስተው ሄዱ። ሲሄዱም ግመሎችንና አህዮችን አብረው ይዘው ነበር የሄዱት፣ ያኒ ምግብን ይዘው ለመምጣት ማለት ነው። ወመዐሁም ሰመኑ ኢላ ሚስራ ሊሽራኢ ቁቲ አህሊህም፣ ከእነሱ ጋርም የተለያዩ ዲርሃሞችን ወይም ደግሞ ዋጋዎችን የሚከፍሉትን ገንዘብ አብረው ይዘው ነበር የሄዱት። እዛ ሄደው ከነቢዩላህ ዩሱፍ ምግብን ይዘው ለመምጣት ማለት ነው፣ ገዝተው ለመምጣት። ወቀዲሙ ሚስራ፣ እዛም ሚስር ወደ ሚስር ጉዟቸውን አደረጉና ሚስር ሀገር ላይ ደረሱ። ሲሄዱም ግን ቢንያሚንን አልወሰዱትም ነበር። ወደኸሉ ዐላ ዩሱፍ ዓለይሂ ሰላም፣ ከዛም ወደ ነቢዩላህ ዩሱፍ ዓለይሂ ሰላም ዘንድ ሲቀርቡ ፈረአሁም ፈዐረፈሁም ወሁም ለም ያዕሪፉህ። ነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞቻቸውን ባዩ ሰዓት ወዲያውን ነበር ያወቋቸው። ላኪን እነሱ አላወቁም። ምክንያቱም ሊአነሁም ሻሃዱ ሚን ሊባሲሂ ወዝይሂ ማ ለም ያዕሪፉሁ ፊ አኺህም ሚን ቀብል። ምክንያቱም በጣም ብዙ ጊዜ ሆኗቸዋል ከወንድማቸው ከተለያዩ። ወንድማቸውን ሲሸጡት በትንሽ ገንዘብ ሲሸጧቸው የዛኔ ትንሽ ነበሩ። አሁን አድገው መሪ ሆነዋል ለግምጃ ቤት። እና የዛኔ ይለብሱ የነበረው ልብስና ያውቋቸው የነበረው ሁኔታ አሁን ካለው ሁኔታ ጋር ይለያያል። ምክንያቱም አሁን ትልቅ ቦታ ላይ ነው ያሉት፣ ትልቅ ስልጣን ላይ ነው ያሉት። የሚለብሱት ልብስም ጥሩ ጥሩ የሆነ ልብስ ነበር ይለብሱ የነበረውና ሲያዩቸው አላወቋቸውም። ወአማ ኢኽወቱሁ ፈሁም ዐላ ሓሊህም ፊ መልበስህም ወሉገትህም ወመንዘሪህም ወሓሊህም። ላኪን የእሳቸው ወንድሞች እነዚህ ከቢንያሚን ውጭ ያሉት ማለት ነው፣ ሁኔታቸው በሙሉ እንደነበረው ነው። ያዕኒ ቋንቋቸውም፣ ልብሳቸውም፣ ሁኔታቸውም፣ እይታቸውም ድሮ እንደነበሩት ነው። ምንም የተቀየሩት ነገር አልነበረም። ፈጀሀዘ ዩሱፍ ዓለይሂ ሰላሙ ኢኽወተሁ ቢጅሃዝህም ወአዕጣሁም ሚን አጣዓም ማ ጀረት ብሂ ዓደቱሁ ሚን ኢዕጣኢ ኩል ኢንሳኒን ሐምለ በዒር። እናም ነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞቻቸው መሆናቸውን አውቀዋል። ግን ልክ እንደ ሌሎች ሰዎች ያኒ ለሁሉም ሰው ያደርጉ እንደነበረው ለአንድ ሰው የአንድ አህያ ሸክም ወይም ደግሞ የአንድ ግመል ሸክም ነበረ ይሸጡ የነበረውና ልክ ለሌሎች እንደሚያደርጉት ለእነዚህ ለወንድሞቻቸውም ሰጧቸው። بعد أن أكرمهم وأحسن ضيافتهم وأظهر لهم السماحة والكرم። ከዚህም ጋር ግን በጣም በጥሩ አይነት መልኩ ተቀብለዋቸዋል። ያኒ እንደ ትልቅ እንግዳ ተንከባክበዋቸዋል። እንዲሁም እሳቸው በጣም ቸር መሆናቸውንና ይቅር ባይ መሆናቸውም ግልጽ አድርገውላቸዋል። قال لهم ائتوني بأخ لكم من أبيكم وكان قد سألهم عن حالهم وكم هم። ታዲያ ነቢዩላህ ዩሱፍ ዓለይሂ ሰላም ከወንድሞቻቸው ጋር ተቀምጠው እሳቸው አውቀዋቸዋል ብለናልና ስንት ወንድሞች እንዳሉ፣ አባታቸው እንዳለ፣ እናቶቻቸውም እንዳሉ ሁሉንም ሁኔታዎችን ጠይቀዋቸዋልና አንድ ወንድም ትተው እንደመጡ ነግረዋቸዋል ለነቢዩላህ ዩሱፍ፣ ያኒ ቢንያሚንን እንዳልወሰዷቸው ማለት ነውና ቢንያሚን የሚባለውን ወንድማቸው እንዳልወሰዱ ሲያውቁ ለወደፊቱ ግን እሱን ይዛችሁት ኑ አሏቸው። وذلك أنه رأى إخوته جميعا إلا شقيقه بنيامين وهو أصغر منهم። يعني ቢንያሚን ደግሞ ከሁሉም ትንሽ እሳቸው ነበሩ። فأخذ عليه السلام في استدراجهم حتى علم منهم حياته وأنه عند أبيه لم يسمح بمفارقته لشدة تعلق قلبه بمحبته። እናም ቀስ በቀስ እያወሩ ነቢዩላህ ዩሱፍ ሁሉንም ነገር አወቁ። ያኒ ቢንያሚን ለምን እንዳልመጡ፣ ያልመጡበት ምክንያት ደግሞ ነቢዩላህ ያዕቁብ ዓለይሂ ሰላም እጅግ በጣም ስለሚወዷቸው፣ እጅግ በጣም ስለሚያቀርቧቸው ቢንያሚንን እሳቸውን መለየት ስለማይፈልጉ እንደሆነ አወቁ። ፈቃሉ ለህ፣ እናም እንዲህ አሉ ለነቢዩላህ ዩሱፍ ዓለይሂ ሰላም፣ ኩና 12 ረጁላ ፈዘሀበ ሚና ዋሒዱን ወበቅየ ሸቂቁሁ ዒንደ አቢና። እናም ምናሏቸው ለነቢዩላህ ዩሱፍ፣ 12 ወንድማማች ነበርን፣ ላኪን አንደኛው ወንድማችን ሄዷል፣ ሞቷል። የሱ በእናትም በአባትም የሚገናኝ ወንድሙ ግን አለ፣ እሱ ደግሞ ከአባታችን ጋር ነው፣ እሱ ነው ያልመጣው አሏቸው። ፈቃለ ለሁም ዓለይሂ ሰላም፣ ነቢዩላህ ዩሱፍም እንዲህ አሏቸው፣ ኢዛ ቀዲምቱም ልዓመ ልሙቅቢለ ፈእቱኒ ቢሂ መዓኩም። ታዲያ ቀጣይ ዓመት በምትመጡበት ሰዓት ወንድማችሁን ይዛችሁ እንድትመጡ፣ የዛኔም በደንብ አድርጌ እናንተንም እንከባከባችኋለሁ፣ የምትፈልጉትንም ነገር እሰጣችኋለሁ፣ አብሽሩ ብለው አበሳስረው ሰደዷቸው። ላኪን ወንድማቸውን ይዘው ካልመጡ أخبرهم أنهم إن لم يأتوه به فلن يعطيهم الطعام፣ ወንድማቸውን ቢንያሚንን ይዘው ካልመጡ ግን ምግብ እንደማይሰጧቸው ነገሯቸው። فأخبروه بأنهم سيطلبونه من أبيه ويجهدون في طلبه። እነሱም ከአባታቸው እንደምንም ብለው ቢንያሚንን ለምነው ይዘው እንደሚመጡና የቻሉትን ያክል እንደሚጥሩ አሳወቁ። ነቢዩላህ ዩሱፍ ዓለይሂ ሰላም ግን የዛኔ የነበሩበትን ችግር ያውቁ ነበርና خشي عليه السلام ألا يكون عند إخوته البضاعة التي يبادلون بها الطعام لما يرجعون به مرة ثانية። ለሁለተኛ በቀጣዩ ዓመት ሲመለሱ የሚገበያዩበት የሆነ ገንዘብ ከነሱ ጋር ከሌላቸውስ ላይኖራቸው ይችላል ብለው ፈሩና ምን አደረጉ? በቀጣይ ዓመት ሊገዙበት የሚችሉበት ገንዘብ ላይኖራቸው ይችላልና አሁን ሊገዙበት የመጡትን ገንዘብ ያኒ የከፈሉትን በሙሉ ተቀበሏቸውና አሉ ለኻዲሞቻቸው፣ ያ የተቀበላችሁትን ገንዘብ መልሳችሁ እነሱ በማያውቁበት መልኩ እህሎቻቸው ውስጥ አስገቡላቸው በማለት አዘዙ። وقد جعل يوسف عليه السلام ذلك ليكون وسيلة ليعود إخوته إليه። ይህንን የሚያደርጉት ነቢዩላህ ዩሱፍ ዓለይሂ ሰላም ለምን ነበር? እነዚህ ወንድሞቻቸው ይህንን ነገር ሲያዩ፣ ይህንን ከረም ሲያዩ በቀጣዩ ዓመት ለመምጣት ይበልጥ እንዲነሳሱ ነበረ። ታዲያ ይህንን እህልን ይዘው ወደ አባታቸው ወደ ነቢዩላህ ያዕቁብ ዓለይሂ ሰላም ከሄዱ በኋላ ምን ተከሰተ? ኢንሻአላሁ ተዓላ ካፍታ ረፍት በኋላ የምናየው ይሆናል።
هل تعلم؟
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ንያችንን ለአላሁ ተባረከ ወተዓላ ማድረጋችንን አንርሳ። የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች ወደ አባታቸው እንዴት እንደተመለሱ አይተናል። በምን አይነት መልኩ ከነቢዩላህ ዩሱፍ ዓለይሂ ሰላም ጋር እንደተለያዩ አይተናል። ነቢዩላህ ዩሱፍ ያመጡትን ገንዘብ በሙሉ እነሱ ባላወቁበት አይነት መልኩ አስገብተውላቸዋል እቃዎቻቸው ላይ። ከዛስ ከተመለሱ በኋላ ምን ተከሰተ? عاد إخوة يوسف عليه السلام إلى أبيهم يعقوب عليه السلام። ታዲያ የነቢዩላህ ያዕቁብ ልጆች በሙሉ ወደ ነቢዩላህ ያዕቁብ ዓለይሂ ሰላም ተመለሱ። ወጂማሉሁም ሙሐመለቱን ቢጣዓም፣ ግመሎቻቸው በሙሉ ደግሞ በምግብ ተሞልተው ነበር። ያኒ ሁሉም ተሸክመው ነው የመጡት እህል። ወቃሉ ለሁ፣ እናም ለአባታቸው እንዲህ አሉ፣ ያ አባና ኢነ ዐዚዘ ሚስረ ቀድ አክረመና ኢክራመን ዛኢዳ። ያ የግብፅ ሀገር ዐዚዝ ማለትም ነቢዩላህ ዩሱፍን ነው ዓለይሂ ሰላም። እነሱ አላወቋቸውም። በጣም ትልቅ የሆነ ኢክራምን አድርጎልናል። ትልቅ የሆነን ልግስና አድርጎልናል። በጣም ከሌሎች ለየት ያለ የሆነ። وإنه ارتهن شمعون وقال ائتوني بأخيكم الصغير من أبيكم። ከሸምዑን ጋርም ስምምነት አድርገዋል። ሸምዑን ማለት ያኒ ከወንድሞቻቸው ውስጥ አንዱ ነው። እናም በቀጣዩ ስትመጡ ያ ታናሽ ወንድማችሁን ከአባታችሁ ጋር ትታችሁት የመጣችሁን ታናሽ ወንድማችሁን ይዛችሁት ኑ ብሎናል። فإن لم تأتوني به فلا كيل لكم عندي ولا تقربوا بلادي። እሱን ይዛችሁ ካልመጣችሁ ግን ወደ እኔም እንዳትመጡ፣ አይደለም ወደ እኔ ወደ ሀገሬም እንዳትቀርቡ ብሎናል። فأرسل معنا أخانا بنيامين يكتل لنفسه كيل بعير آخر زيادة على كيلنا። በቀጣይ ስንሄድ ወንድማችንን ቢንያሚንን አብረህ ላክልን፣ ያኒ ከእኛ ጋር አብሮ ይሂድ። በሚሄድበት ሰዓት አንደኛ እኛም እህል እናገኛለን፣ ሁለተኛ ደግሞ እሱ አንድ ተጨማሪ እህልን ይዞ ይመለሳል አሏቸው። وإنا لحافظون له من أن يناله مكروه معنا في سفره። እሱ ቢንያሚን ደግሞ በምናደርገው ጉዞ በምናደርገው ሰፈር ላይ መጥፎ ነገር እንዳይደርስበት እኛ እንጠብቀዋለን፣ እንንከባከበዋለን አሏቸው። ቃለ አላሁ ተባረከ ወተዓላ፣ አላሁ ተዓላም ይህንን ሁኔታ ሲነግረን ምን ይለናል? ፈለማ ረጀዑ ኢላ አቢህም ቃሉ ያ አባና ሙኒዐ ሚና ልከይሉ ፈአርሲል መዐና አኻና ነክተል ወኢና ለሁ ለሓፊዙን። ይህን በሱረቱ ዩሱፍ በ63ኛው አንቀጽ ላይ ይገኛል። ولما قال إخوة يوسف لأبيهم مقالتهم هذه ليحثوه على إرسال أخيهم الصغير፣ ያ ታናሽ ወንድማቸውን አብሮ እንዲልኩላቸው ነቢዩላህ ያዕቁብን ዓለይሂ ሰላምን በዚህ አይነት መልኩ የነቢዩላህ ዩሱፍ ወንድሞች በጣም አነሳሱ፣ አባታቸውን ገፋፉ። የዚህም ጊዜ ነቢዩላህ ያዕቁብ ዓለይሂ ሰላም እንዲህ አሏቸው፣ هل آمنكم عليه إلا كما أمنتكم على أخيه من قبل فالله خير حافظا وهو أرحم الراحمين. والمعنى هل آمنكم على أخيكم من أبيكم الذي تسألونني أن أرسله معكم إلا كما أمنتكم على أخيه يوسف من قبل። እናንተ አሁን የምትጠይቁኝ እንዳምናችሁ የምትጠይቁኝ ከዚህ በፊት በዩሱፍ ላይ እንዳምናችሁ እንደጠየቃችሁኝ ነው። ያኒ የዛኔም እመነን ብላችሁ አብሬ ዩሱፍን ልኬ ነው እናንተ ዚእብ በልቶታል ወይም ደግሞ ተኩላ በልቶታል ብላችሁ የመጣችሁት እና አሁንም ልክ እንደዛ ጊዜ እንዳምናችሁ ነው የምትፈልጉት። يريد بذلك أنه لم ينفعه الأمن منهم إذ خانوه وأفقدوه إياه። يعني የዛኔ እመነን ብለው እንደሰጧቸውና የዛኔ እንደካዷቸው ሁሉ አሁንም ቢንያሚንን ቢሰጧቸው የእነሱ ቃል መግባት ምንም ጥቅም እንደሌለው አሳወቋቸው። ثم بين لهم أن الله تبارك وتعالى خير حافظا منهم وهو أرحم الراحمين بخلقه። እናም ግልጽ አደረጉላቸው አላሁ ተባረከ ወተዓላ ከነሱ ይበልጥ ሁሉንም ነገር ጠባቂ የሆነ ጌታ እንደሆነ እንዲሁም ለኸልቁ ለፍጡራኖቹ አዛኝ የሆነ ጌታ እሱ መሆኑን ነገሯቸው። ያዕኒ አብሬ ብልከው ከእናንተ ይበልጥ የሚጠብቀው አላሁ ተባረከ ወተዓላ ነው፣ እሱ ለኸልቁ ወይም ደግሞ ለፍጡራኑ አዛኝ የሆነ ጌታ ስለሆነ አሏቸው። ثم إن إخوة يوسف عليه السلام فتحوا متاعهم لاستخراج الطعام الذي أتوا به من مصر። እናም ይህንን ሁኔታ ካለፉ በኋላ እነዚህ የነቢዩላህ ዩሱፍ ዓለይሂ ሰላም ወንድሞች ይዘውት የመጡትን እህል መክፈት ጀመሩ። فوجدوا بضاعتهم التي كانوا دفعوها ليوسف عليه السلام في مقابل ما أخذوه من الطعام بحالها لم تمس። ታዲያ እህሎቻቸውን ሲከፍቱ ከሁሉም ላይ እነዛ ለእህሉ ዋጋ ብለው የሰጧቸው ገንዘቦች በሙሉ ምንም ሳይነኩ ምንም ሳይጎልባቸው እዛው እህሎቻቸው ጋር አብረው አገኟቸው። فكان ذلك مما قوى عزائمهم في الكلام مع أبيهم። ይህንን ሁኔታ ሲያዩ ደግሞ ዩሱፍ ዓለይሂ ሰላም ይህንን ማድረጋቸውን ሲያውቁ ይበልጥ የመመለስን ነገርና አባታቸውን የማሳመን ነገር ላይ መስራት እንዳለባቸው ያኒ ቀልባቸው ይበልጥ ጥንካሬ አገኘ፣ ይበልጥ ተነሳሱ። ፈቃሉ ለሁ ያ አባና ማ ነብጊ معناه أي شيء تريد بعد هذا وهذه بضاعتنا ردت إلينا። ያኒ አባታቸውን አሏቸው፣ ከዚህ በኋላ ምንድን ነው የምትፈልጉ? ይኸው የከፈልነው ገንዘብ እንኳን አሁን ተመልሶልናል። ከዚህ የበለጠ ኸይር ምንድን ነው የምትፈልገው? فإذا سمحت بأخينا ليذهب معنا فإننا نجلب لأهلنا طعاما ونحفظ أخانا ونزداد بسببه على أحمالنا من الطعام حمل بعير من الطعام። ወንድማችንን ፈቅደህ ከላክልን እኛም ምግቦችን እናገኛለን፣ ከኸይርም በላይ ኸይርን እንጨምራለን፣ እሱ ሌላ አንድ ሸክም ምግብ ይዞ ይመጣልና አሏቸው። وهذا شيء يسير عند الملك الذي طلب منا أخانا። ይህ ደግሞ ያ ወንድማችንን ይዘን እንድንመጣ የጠየቀን መሪ ደግሞ ይህ ለሱ በጣም ቀላል ነውና ምግቦችንም ይዘን እንድንመጣ ይበልጥ እንድናተርፍ ወንድማችንን አብረህ ላክ በማለት እጅግ በጣም ኢስራር አደረጉ። አላሁ ተዓላም ይህንን ሁኔታ ሲነግረን ምን ይለናል? ولما فتحوا متاعهم وجدوا بضاعتهم ردت إليهم قالوا يا أبانا ما نبغي هذه بضاعتنا ردت إلينا ونمير أهلنا ونحفظ أخانا ونزداد كيل بعير ذلك كيل يسير። وكان نبي الله يعقوب عليه السلام شديد التعلق بولده بنيامين። ይህንን ሁሉ ሲሏቸው ግን ነቢዩላህ ያዕቁብ ዓለይሂ ሰላም እጅግ በጣም ለቢንያሚን ለየት ያለ ፍቅር ነበራቸውና ይህንን ፍቅር ደግሞ ይሰጧቸው የነበረው ሊአነሁ ካነ የሸሙ ፊህ ራኢሐተ አኺህ ዩሱፍ ዓለይሂ ሰላም፣ የነቢዩላህ ዩሱፍ ዓለይሂ ሰላምን ጠረን መዓዛቸውን ከቢንያሚን ያገኙ ስለነበር እና እሳቸውም ቢንያሚንን በጣም ያቀርቧቸው ነበር። ወየተሰላ ቢሂ አንሁ፣ እንዲሁም የዩሱፍን ናፍቆት በቢንያሚን ይወጡ ነበረ ሽታቸውን በማሽተት፣ እና ለዚህ ነበረ ቢንያሚንን በጣም ያቀርቧቸው የነበረው። ታዲያ በጣም ከዚህ ያኒ በዚህ በአንድ በኩል ወንድሞቻቸው ያኒ የነቢዩላህ ዩሱፍ ወንድሞች ያዕቁብን ቢንያሚን አብሮ እንዲሄድ ይለምናሉ። በሌላ በኩል የነቢዩላህ ያዕቁብ ለቢንያሚን ያላቸው ውዴታ አለ። ምክንያቱም ዩሱፍ ያ የተወደዱትን ልጃቸውን አጥተዋል። በሐዘናቸው ምክንያት ዓይናቸው ተሸፍኖባቸዋል። የእሳቸውን ናፍቆት ትንሽ የሚያስታግስላቸው የቢንያሚን ሽታ ነው። ያኒ ቢንያሚን የእሳቸውን ሽታ እንዲያገኙ ያደርጋቸው ስለነበር በዚህ በኩል ደግሞ ይህ ውዴታ አለ። በዚህ የወንድሞች ጥያቄ አለ። ላኪን والظاهر أن القحط والجدب في بلاد يعقوب كان شديدا وقاسيا። لكن በሰዓቱ የነበረው በፍልስጢን ሀገር ላይ የነበረው ድርቅና ረሃብ እጅግ በጣም ከባድ ነበርና مما جعل يعقوب يسمح بسفر ابنه بنيامين مع إخوته إلى مصر። በጣም ከባድ ስለነበረ ድርቁ ያኒ በሀገሩ ላይ የሚበላ ነገር ሊጠፋ ስለሆነ የግዴታ ቢንያሚንን አብረው ከወንድሞቻቸው ጋር ላኳቸው ማለት ነው። ላኪን ይህ ሓጃ ባይኖር ኖሮ ልጃቸውን ያ ቀልባቸው ዘንድ በጣም የሚወደዱትን ልጃቸውን አይልኳቸውም ነበር። አላሁ ተዓላ ምን ይለናል? قال لن أرسله معكم حتى تؤتوني موثقا من الله لتأتونني به إلا أن يحاط بكم فلما آتوه موثقهم قال الله على ما نقول وكيل. والمعنى لن أرسل أخاكم إلى عزيز مصر حتى تعطوني ميثاقا وعهدا. ያኒ ማዕናው ምንድን ነው? የዚህ የቁርአን አንቀጽ ነቢዩላህ ያዕቁብ ዓለይሂ ሰላም ልጆቻቸውን እንዲህ አሏቸው፣ ቢንያሚን አብሯችሁ እንዲሄድ ወደዛ ወደ ዓዚዙ ሚስር እንዲሄድ ዓዚዙ ሚስራ እንዲሄድ አልፈቅድላችሁም ኢላ ቃላችሁን እስካልሰጣችሁኝ ድረስ፣ أي تحلفوا بالله بأنكم تأتونني بأخيكم وترجعون به إلا أن تغلبوا جميعكم عن الإتيان به። ያኒ ወንድማችሁን ቢንያሚንን ከወሰዳችሁበት ቦታ ወደ ሚስር ማለት ነው፣ ወደ ግብፅ ከወሰዳችሁበት ቦታ እንደምትመልሱት ቃል እስካልገባችሁልኝ ድረስ፣ በአላህ እስካልማላችሁልኝ ድረስ አልሰጣችሁም በማለት ቃል አስገቧቸው ማለት ነው። እነዚህ ልጆቻቸው በሙሉም በአላሁ ተዓላ ማሉላቸውና ፈቀዱላቸው ማለት ነው። ከዛ በኋላስ ነቢዩላህ ያዕቁብ ዓለይሂ ሰላም ለወንድሞቻቸው ከፈቀዱላቸው በኋላ ምን ነገራቶች ተከሰቱ የሚለውን በቀጣዩ ደርሳችን የምናየው ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።